አዲሱ ዘመን የሚከተሉትን የምናይበትና የማናይበት ዘመን ይሁንልን። መቼም በየዓመቱ ምኞትና ቃል መግባት አይሰለቸንም። ይኸው መክት የአንዱ ዓመት መውጫ የሌላው መግቢያ ላይ ቆሞ በሚቀጥለው ዓመት ሲጋራ ማጤስ አቆማለሁ ሲል ስንት ሕፃናት ተወለዱ? ስንት ሰዎችስ አግብተው ስንት ሰዎችስ ተፋቱ? እኔማ ይሄ ሰውዬ በየዓመቱ አንዳንድ ጭስ እየቆጠረ ነው እንደሚያቆመው እላለሁ። ለነገሩ እንኳን ወሰን መንግስትስ ቃል መግባት መቼ ታክተዋል? ጠምዬ የዛሬ ዓመት እንደነገሩን ቢሆን ኖሮ እኮ ይሄኔ ሁላችንም ተዛዝለን በዞርን ነበር። እንደነገሩን ቢሆንማ ኢትዮጵያ በቅንፍ ውስጥ ትንሿ ሲንጋፖር በተባለች ነበር። እንዳወሩልን ቢሆን እኮ የባለስልጣን ሚስቶች ሽንኩርት የሚገዙት በ V8 ሳይሆን እንደኛ በዘንቢል ነበር። የሽንኩርቱን ጉድ ግን ሰሙልን አይደል? በዓሉን እኮ በበግ ፋንታ ሽንኩርት እየጎተትን ነው ዘመድ የጠየቅነው። የምር ግን መንግስት ምን እንደሚሰማን ለማወቅ ለምን አንዳንድ ቀን ከኛ ጋር እራት አይበላም? ያው ጓዳችንን ያየው ነበረ። የኛው ንጉሥ አጼ ባካፋ ተራ ሰው መስለው እየዞሩ የህዝቡን የልብ ትርታ ያዳምጡ ነበር አሉ። እናም ከዕለታት በአንዱ ደቂቃ የሆነ መንደር ከአንድ ገበሬ ዘንድ ደረሱ። ገበሬው በፈገግታ ተቀበላቸው፣ አስተናገዳቸው። የእግዜር እንግዳ መጣብኝ ብሎ። የወሬ ወሬ አጼ ባካፋ ንጉሱ እንዴት ነው ይሉታል። ገበሬውም ማ አጼ ባካፋ ደግ የደግ መጨረሻ ይላቸዋል። እረ እኔስ የሰማሁት ከዚህ ተቃራኒውን ነው፣ ድሃ ይበድላል፣ ፍትህ ያጎላል የሚለውን አሉት። ገበሬው አላስጨረሳቸውም። ከተቀመጠበት ተነስቶ አጼ ባካፋን እንዳይሞቱ አድርጎ ደብድቦ ያባረራቸዋል። በኋላ ይሄ ገበሬ የቤተ መንግስት አማካሪ ሆነ። የዚያን ጊዜ ንጉስ ለማማከር ንጉሱን የሚሳደቡ ሰዎችን ንጉስ ቢሆኑ እንኳ በቡጢ መነረት ይበቃ ነበር። የአሁኖቹ የተመረጡበትን ደግሞ ወደፊት ታሪክ ይዘግበዋል። ጠምዬ እርሶ ተሳስቻለሁ አጥፍቻለሁ ቢሉ እንኳ እርሶን መልሰው እስኪደበድቡ ድረስ የተጉ ካድሬዎች አሉት። እረ ወገን የቁንጅና ውድድር እኮ አይደለም በአይን ቀለም እየለየን የምንደግፈው እንዴ። ከብዙ ሰዎች በፊት እኮ ሀገር የሚባል ነገር አለ። ብሩተስና ማርክ አንቶኒ በጁሊየስ ቄሳር መቃብር ላይ ቆመው እንዲህ አሉ። ቄሳርን የገደልነው ስለማንወደው አይደለም፣ ሮምን የበለጠ ስለምንወድ ነው። እኛም እንላለን ጠቅላይ ሚኒስቴሩን የምንተቸው የግል ጸብ ስላለን አይደለም፣ ከሳቸው ቀድሞ ግን ሀገራችንን ስለምንወድ ነው። እረ አንዳንድ ሰዎች ግን በማሸብሸብና በማደግደግ ነጠላችሁ አደፈባችሁ። በእርግጥ ቤተ መንግስት እየጠሩ ግብር ቢያበሏቸው አልጫው ጨው ያንሰዋል። በግብር ሰበብ የአፄዎቹን ዘመን ሊመልሱብን ነው እያሉ ነጠላ ዘቅዝቀው ሙሾ የሚወርዱ ሰዎች አሉ። ለመንግስት አሰባልኝ ሁለቱንም አይነት ሰዎች በሚቀጥለው ጳጉሜ ቀን ሰጥተን ብናከብራቸውስ? ከሁሉ ከሁሉ ግን ይቺ የኩራት ቀን ያሏት ነገር እኮ እነ መክት አፍ ውስጥ ከተተችው። ደግሞ ክፋቱ ዜና አንባቢው ቻይና የግብርና መሳሪያና የምግብ እርዳታ አደረገች ከሚለው ዜና ቀጥሎ ጳጉሜ ምናምን የኩራት ቀን ይከበራል ብሎ መናገሩ ነው። እማማ እርገጫቸው ይህን ሲሰሙ ምን አሉ? ወሰን ይህቺ ኢትዮጵያ ሞክሼ ያላት እንዴ ያስብላል እኮ። አሁን መክት በሰልፉ ላይ ተገኝቶ ለመኩራት የመጡ ሰዎች ካናቴራ ለመውሰድ ሲረጋገጡ መዋላቸውን ነገረን። በነገራችን ላይ በሰልፉ ላይ ከተሳተፉት ሰዎች መካከል ቁርስ በልቶ አደባባይ የወጣው ከንቲባው ብቻ ነው፣ አንድ ጥናት እንዳረጋገጠው። ሌላውን ትተነው ግን ትምህርት ሚኒስቴር እዚህ ኩራት ላይ ይሳተፋል? ለነገሩ ይኩራ እንጂ እኛ የዋጋ ግሽበት ምናምን እያልን ገበያ ለገበያ ስንዞር ትሚ ግን የውጤት ግሽበት የምትል ቃል በአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ውስጥ አስገባ። ያው እንግዲህ እኛ ስንኮራ ቻይና ደግሞ ኢትዮጵያዊነት ኩራት የምትል ቲሸርት አሰርታ ትቸበችባለች። ከቻይና እርዳታውን የተቀበሉትን ሰውዬ ግን አንድ በሏቸው እንዴ! ከቻይናው ሰውዬ ጋር እየተጨባበጡ ያሳዩት ደማቅ ፈገግታ እኮ ኃይሌ ገብረስላሴ 10,000 አሸንፎ ሪባን ሲበጥስ ካለው ጋር የሚስተካከል ነው። እረ ጋሽዬ ፈገግታም ጡር አለው። ይሄ የሚያስቅ እኮ አይደለም። እንደውም አይነ ርግብ ለብሰው ነበር መጨባበጥ የነበረቦ። እንዲህ በድህነታችን ስለምንኮራ ምንም ስለማይመስለን እኮ ነው እሱም ስንት ዘመን ጀርባችን ላይ የተሳፈረው። ታዲያ ረሃብ ባህላዊ ምግብ የሆነባት ሀገር ላይ መኩራት ደግ ነው? እኔ በበኩሌ ግን እንኳን የኩራት ቀን ሊከበር ይቺ ኩሩ ድሃ ነኝ የምትለው አባባል ራሱ በኮሚቴ ትጠና ባይ ነኝ። ያው እዚህ ሀገር ካለ ኮሚቴ የሚሆን ነገር የለም። ኮሚቴ ሲባል ግን የሆነ ቡላማ ሱፍ የለበሰ አጭር፣ የጫማው አፍንጫ ከፊቱ ቀልበስ ያለ፣ ቦርጩን 10 ጊዜ የሚያሽ፣ ሁል ጊዜ ስብሰባ የሚጠራ ሰው ትዝ አይላችሁ? ቆይ ግን መንግስት ራት የሚበላው በኮሚቴ ነው እንዴ? ይሄ ከላይ የጠቀስኩት ሰውዬ፣ ሼፎች፣ ዶክተሮች፣ ለመባረክ ደግሞ ቄሶች ያሉበት ቢሆን ግን ደግ ነበር። ያው በስብሰባ ሰበብ አንድም ቀን ራቱን ስለማይበላ ችግሩን በደንብ ያውቀው ነበር። መቼም በኑሯችን እንዳየነው ኮሚቴ ስብሰባ ሲሰበሰብ እንጂ ሲሰራ አይታይም። ተሰብስበው የተመጣጠነ ምግብ ይሰራ ብለው ይወስኑና ራት ሲቀርብ ግን ጨውም በርበሬውም ተሸቅቦ ለአጥሚት የቀረበ ሽሮ ይሆናል። በእርግጥ እነሱ ራታቸውን የሚበሉት የተመጣጠነ ምግብ ነው። አሁን አንድ ኮሚቴ የሆነ ህንፃ ለማሰራት ይቋቋማል። በተለይ ህንፃው በመዋጮ የሚሰራ ከሆነ ኮሚቴው የፔንታጎንን መንታ ህንፃ የመሰለ ፕላን ያሳየንና እኛ ደግሞ ለመንታ ህንፃችን ብለን ስናዋጣ ከርመን እነሱም ሲሰበስቡና ሲሰበሰቡ ከርመው የሚያስረክቡን ግን መንታ ኮንዶሚኒየም። ጠምዬ ሀገሬን መሬት ለመሬት እየጎተታት ያለው ኮሚቴና ዘመቻ ነው። አሁን በሞቴ ቢዘመት ቢዘመት እናቶቻችን በነፃ በየጓዳችን ያጠቡን ጡት ጡት የማጥባት ሳምንት ብሎ ለአደባባይ ዘመቻ ማብቃት ተገቢ ነው? ጡት ማጥባት ለሀበሻ እናት ይነገራታል እንዴ? በእጃችን ጣቶች ተቆጥረው ለሚያልቁ ዘመንኩ ጡት አላጠባም ላሉ ሴቶች ተብሎ ዘመቻ ይከፈታል ነው ወይስ ጡት እናጥባ ያላችሁት አዋቂዎችን ነው? አሁን መንግስት የሴቶችን ግርዛት ለማስቆም በሚል ለዘመቻው እና ለኮሚቴው 3 ቢሊዮን ብር መድቤያለሁ አለ። ይሄን ብር ኮሚቴው ምን እንደሚያደርግ ያውቃሉ? 3 ቢሊዮን ምላጭ ገዝቶ ነው የሚያከፋፍልሉት። እንዴ በሚቀጥለው ዓመት ችግሩ ሲበዛ 6 ቢሊዮን እንደሚመደብ ያውቃላ? ወገኔ ችግሩን ለማጥፋት ችግሩ እንዳይጠፋ የሚሰሩ ሰዎች እኮ ይበዛሉ። የሰው ችግር የገቢ ምንጫችን ከሆነ እኮ ቆየ። ያው ችግሩ ከሌለ ደሞዝ የለምና የሻይ ሰዓታችንን ጭምር ተጠቅመን ውሃ እናጠጣዋለን። እናም ጎበዝ በአዲሱ ዓመት ዘመቻና ኮሚቴን ከኑሯችን አውጡልን የሚል ዘመቻ መጀመር አለብን። እኔ የምለው በዘመቻ የተከልነው ችግኝ ግን የት ደረሰ? ማለቴ ጋዜጠኞችም አተካከሉን እንደዘገባችሁ አስተዳደጉንም ብትከታተሉልን ብዬ ነው። ተከላውን ስታሳዩን እኮ አማዞን ኢትዮጵያ ውስጥ ተደገመ ብለን ነበር። ለነገሩ ተባለ ተነገረ እያላችሁ እርግጠኛ እንኳ ያልሆናችሁበትን ዜና እየነገራችሁን ይሄን ታደርጋላችሁ ማለት ይቸግራል። እናውቃለን። ለሕዝብ እያስመሰላችሁ እኮ 90 ደቂቃ የምትጫወቱት ለመንግስት ነው። እረ ግን ሚዛኑን ተዉትና መንግስትን ለማዝናናት ነው እንዴ ዜና የምትዘግቡት? መቼም ዜና ከማለት ተከታታይ ድራማ ማለት ይቀላል። አሁን የዜና ዘጋቢዎች በዚህ የኑሮ ውድነት ቅጠል ጠርገው የሚሸጡት እማማ ሰንበቴ እንዴት እየኖሩ ነው የሚል ዘገባ መስራት ነበረባችሁ ወይስ ከንቲባው ጅራፍ ሲያጮሁ ማሳየት? ከንቲባውማ ከልጅነታቸው ጀምሮ ጅራፍ እያጮሁ አይደል እንዲያደጉት? ምኑን ዜና ሆነ?
አረ እየተያየን ያኔ ነው አሉ አንድ የጣሊያን ጋዜጠኛ ፊት አውራሪ ሀብተ ጊዮርጊስ አባ መላን ቃለ መጠይቅ ሲያደርጉላቸው አንድ ጥያቄ ጠየቀ። እስቲ ስለ ሰገሌ ጦርነት ይንገሩኝ። ይልቅ እሱን ተወውና ስለ አድዋ ጦርነት ልንገርህ አሉት አሉ። ድልድላችንን እያወራን እኮ ነው እውነተኛ መልካችንን የረሳ ነው። ጋዜጠኞች የእኛ መልክ አድዋ ብቻ ሳይሆን ሰገሌም ነው። እንደውም የእኛ መልክ ያለው ኑሯችን ላይ ነው። በእርግጥ የኑሮ ውድነቱ ነገር በዘገባም በጠረባም አይመለስም። ያኔ ገና ነፃ ገበያ ብላችሁ ነፃ ባልሆነ ሕዝብ ላይ የጫናችሁት ጊዜ ነው ነገር የተበላሸው። አሁን ባለፈው መክት ይሄ ነፃ የተባለ ባሪያ ፖሊሲ ውስጥ መንግስት እጁን ካልከተተ በልተን ማደራችን አጠራጣሪ ነው ሲል ወሰን ተቀብሎ የዚህ ሀገር ገበያ ውስጥ መንግስት እጁን አይደለም መላ ሰውነቱን ቢያስገባ ችግሩን አይቀርፈውም አለ። ለነገሩ እኮ መንግስትስ ራሱ ከምንመገበው ምግብ ላይ እጁን መች አነሳ? እኛ ባዘዝነው ምግብ ላይ እኮ ነው እጁን ታጥቦ የሚቀመጠው። አሁን ለምሳሌ ምግብ ቤት ገብተን አንድ በየአይነት እናዛለን። መንግስት ቫት ይልና አልጫውን ጠቅልሎ ይጎርሳል። የምግብ ቤቱ ባለቤት ደግሞ ኑሮ ተወደደ ይልና ጎመኑን ጠቅልሎ ያነሳል። ከዚያም ለእኛ ቀይ ወጡን ከሚያቃጥል ቢል ጋር ይተውልናል። በቀይ ወጥም በሂሳቡም እኮ ነው የምንቃጠለው። ወዳጄ ነገሩ ግራ የገባው እኮ ነጋዴዎቹም፣ ፖሊሲ አውጪዎቹም፣ ተንታኞቹም፣ ተቆርቋሪዎቹም፣ ቆርቋሪዎቹም አንድ የሆኑ ጊዜ ነው። ዴነስ ዲደሮ የተባለ የፖለቲካ ፈላስፋ በአንድ ጅረት ውስጥ ሁለት ጊዜ አትታጠብም፣ የታጠብክበት ውሃ አልፎ ሄዷል፣ እንደገና የምትታጠበው በአዲስ ውሃ ነው ይላል አሉ። ታሪክ ራሱን አይደግምም ብሎ ለመከራከር። አይ ፈላስፋው ዲደሮ፣ አንተ ኢትዮጵያዊ አይደለህማ፣ አንተ ኢትዮጵያን አታውቃትማ። እኛ ገር ታሪክ እየተመላለሰ ነው ራሱን የሚደግመው። የሚገርምህ የፀጉር style ኡን እንኳ አይቀይርም። አሁን መንግስት ስራ ይፍጠር ሲባል ግርም ይለኛል። ስራ ላይ ያሉት ሰዎች ራሳቸው መቼ ወደ ስራ ገቡ? ዛሬም እኮ ኃላፊው ስብሰባ ላይ ናቸው እንባላለን። ዛሬም አልፈረሙበትም ተብለን ሳምንት እንመላለሳለን። ቀለም ቀምመው መሰለኝ የሚፈርሙት። ዛሬም ባለስልጣኖች የተገልጋይ ሰልፍ አቆራርጠው ለሻይ ይወጣሉ። የሻይ ሰጥተናቸው ሻዩን ለመጠጣት ትተውን ይሄዳሉ። ታዲያ ታሪክ ራሱን አይደጋግምም? አሰራራችን እኮ ከ50 ሀገራት እንደተበደረ አይደለም እንዴ? የሀገሪቱ ሀብት 40 ምናምን percent ዕዳ ነው ሲባል እኮ ቅሌን ጨርቄን ሳንል ወደ ስራ መግባት ነበረብን። ይሄ እኮ ከአድዋው የሚኒሊክ አዋጅ የሚስተካከል የመወረር ነጋሪት ነው። የእኛ ሀገር ኢኮኖሚ እኮ ጉደኛ ነው። በዚህ ሁሉ መዓት ውስጥም ያድግ ይሆናል። ድሮ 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 ግን ሀገሪቱ በየዓመቱ በሁለት digit ታድግ ነበር አይደል? በእርግጥ እድገቷን ለማየት ጾም ጸሎት መያዝ ነበረብን። በነገራችን ላይ ዘረፋውን ለምደነዋል። መንገድ ላይስ ቢሆን በህጋዊ መንገድ በ cash register እኮ ነው ማጅራት እየተመታን ያለ ነው። አሁን እኛ መንደር ጎረምሶች መጀመሪያ ማጅራት ያለውን ፈልገው ይመታሉ። ኪሳችንን ይበረብሩና የሚወሰድ ካለ ወስደው ደረሰኝ ቆርጠውልን ይሄዳሉ። የሚወሰድ ከሌለ ደግሞ እስክንነቃ ጠብቀው ከነሱ ጋር እንድንሰራ ያስፈርሙናል። ያው አንዱ የስራ ዘርፍ ሆኗል ለማለት ነው። ይመስገነውና የቀድሞ መሪ ሌብነትም ስራ ነው ስር እየያዘ ነው። በነገራችን ላይ ከእርሳቸው ታሪኮች ሁሉ ደስ የምትለኝ እናታቸው አዴ አልጋነሽ ገብረ ልዑል የተናገሯት ናት። እሱ በልጅነቱም ቁጡ ነበር፣ ከተቆጣ በያዘው ነገር ነበር የሚማታው የምትለዋ። የሚወረውሩብንን ቃልና አንቀጽ እዚህ ጋር ማንሳት ይቻላል። መቼም እኛ ሀገር ሟች ከሞተ በኋላና ሟች ከመሞቱ በፊት ሌላና ሌላ ሰው ነው። አሁን ባለፈው መቼ ሞተው በቀበርናቸው የተባለላቸው የእድራችን ሊቀመንበር ሻምበል ሞቱና ቀብራቸው ላይ ተገኘን። ከዚያ ስርዓተ ቀብሩ ተፈጽሞ የሻምበል የህይወት ታሪክ ሲነበብ እማማ እርገጫቸው ሲያደምጡ ቆዩና ወደ እኔ ዞረው ይሄ ነገር የሻምበል የህይወት ታሪክ ነው ወይስ የአቡዬ ጣዲቁ ገድል ብለው ቁጭ። እውነታቸውን እኮ ነው። የአንዳንድ ሰው የህይወት ታሪክ እኮ ሬሳውን ራሱ ያሸማቅቀዋል። አሁን ይሄ ላይ ሰፈር ያለው ሽብሩ ሲሞት ደግና ሩሩ ነበሩ ይባልለታል። አጀንዳ እየፈለገ ሰፈሩን ሲያምስ እኮ ነው የሚውለው። ይኸው ሰሞኑን ደግሞ እኛ የወፍ ቋንቋ ተናጋሪ ማህበረሰቦች በቋንቋችን ማስቀደስ አልቻልንም ብሎ መከራ እያሳየን ነው። እኔማ ቀኑን ሙሉ ክላሰር ይዞ ሰፈሩን ሲዞር የሚውል ሰው መቼ አድርሶት ነው የቅዳሴውን ቋንቋ ያወቀው አልኩ። ለነገሩ ይቺ ሀገር ስራ የማይሰሩ ሰዎች ስለ ስራ ቋንቋ የሚከራከሩባት፣ ከሰባተኛ ክፍል ያቋረጡ ሰዎች አክቲቪስት የሚሆኑባት፣ ትዳራቸውን ያፈረሱ ሰዎች ስለ ትዳር የሚያማክሩባት ሀገር ናት። እናም ወገኔ ወደ ራስ መመለስ መልካም ነው። የሚመራንን ሰው ብናውቅ አውቀንም ብንወስን ባይ ነኝ። ማን መካሪ እንዳደረገኝ ባላውቅም ምርቃት አለኝ። የያዝነው ዓመት ከስራ ቋንቋው ጋር ስራውን የምናገኝበት፣ ብድራችንን የምናቀልበት፣ እንዲሁም የመፈክር ሳይሆን የእውነት የምንኮራበት ይሁንልን። አመሰግናለሁ።
እንኳን ወደ አባይ ሚዲያ በደህና መጡ። በዝግጅቶቻችን ተደስታችኋል ብለን እናምናለን። ይበልጥ እንድንሰራ ያበረታቱን። የአባይ ሚዲያን ተደራሽነት ለማስፋት የእርሶን ድጋፍ ይሻል። እንዳይረሱ፣ አሁን ሳይለዩን share ያድርጉን። እባኮትን ለወዳጅ ዘመዶ፣ ለጓደኞቾ ይህን ቪዲዮ share በማድረግ ይርዱን። እናመሰግናለን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።